የቅጽል ስም ለትዳር ሽማግሌው ዳኛው ነው ማለት ነው። ሰላም ሰላም፣ እንደምን አላችሁ? ሰላም እግዚአብሔር፣ ሰላም ቅዱሳን በያለንበት ሁሉ ከሁላችን ጋር ይሁን። ዛሬ የምናየው የትዳር ፍቺ መንስኤዎችና መፍትሄዎቻቸው ክፍል 7 ይሆናል። በዚህ ክፍል 7 ውስጥ የምናየው ስለ ባልና ሚስት ወይም ስለ እጮኛሞች ወይም ስለ ባለትዳሮች የፍቅር ስም አጠራር ወይም ቅጽል ስም ወይም ቁልምጫ ስም የሚባለው ሁኔታ ይሆናል። ይህ ስም አጠራር በባለትዳሮች መካከል ወይም በትዳር ሕይወት ውስጥ እጅግ በጣም አስፈላጊና ወሳኝ የሆነ ስም ነው። ይኸውም እንዴት ነው የሚሆነው? ይህ ስም በኖረበት ጊዜ፣ ይህ ስም በተጠራበት ጊዜ እነኚህ ሁለቱ አካላት ወይም ባልና ሚስት በትዳራቸው ሕይወት ውስጥ ለእርስ በርስ የየራሳቸውን የቅጽል ስም አውጥተው እርስ በራሳቸውን ሲጠራሩ እናገኛለን። ይህም ምንድነው? የፍቅር መገለጫ ምልክት ስለሆነ ማለት ነው። ባልም ለሚስቱ የራሱን ከሷ ስም ላይ ደርቦ ያወጣል። ሚስትም ለባሏ ከራሱ ስም ላይ ደርባ ታወጣለትና በዚህ መልኩ ይጠራራሉ። ባልና ሚስት በዚህ መልኩ ሲጠራሩ ሁለት አይነት የቅጽል ስም አለ። የቅጽል ስም ስንል በሁለት አይነት ሁኔታ ይወጣል። አንደኛው በነባር ስም ላይ ተደርቦ ወይም እሱ ላይ ተቀጽሎ የሚጠራ የሚወጣ ስም ነው። ለምሳሌ አበበ ሲባል አቤ፣ ሳሙኤል ሲባል ሳሚ፣ ኤርሚያስ ሲባል ኤርሚ እንደሚባለው ማለት ነው። ተደርቦ መጥራት ወይም በወጣ ስም ላይ ቀጽሎ መጥራት ይባላል ይሄኛው። ሁለተኛው ደግሞ ከዚህ የተለየ ራሱን የቻለ አዲስ የቅጽል ስም ይኖራል። ለምሳሌ ጌትዬ፣ እሷ ማለት ነው ባሏን፣ አባዬ፣ አባ፣ ፍቅር የመሳሰሉ ስሞችን ተጠቅማ ትጠራለች። እሱም እንዲሁ ሚስቱን እንዲሁ እመቤቴ፣ እናት፣ እማዬ፣ እማ እንዲህ እያለ እሱም እየቀጸለ አዲስ ስም አውጥቶ ይጠራታል። በትዳር ሕይወት ውስጥ እነኚህ ስሞች እጅግ በጣም ወሳኞች ናቸው። ምክንያቱም እነኚህ ስሞች በሚደረጉበት ጊዜ በሚጠሩበት ቁጥር የራሳቸው የፍቅር ድርሻ መጨመሪያ ኃይል አላቸው። ይህም ፍቅርን ይጨምራል። እንዲህ ብሎ በሚጠራሩበት ጊዜ ፍቅራቸው የበለጠ እየጠነከረ፣ እየሰፋ፣ እያደገ ይሄዳል። ስለዚህ እነኚህ ስሞች የባለትዳሮች የትዳራቸው ወይም ደግሞ የአንድነታቸው የማጣፈጫ ቅመም እንደማለት ነው። ይህ ስም ማለት በመሃላቸው ይህ ሲኖር ይህ ህይወት በመሃላቸው ይገኛል። እንደዚህ አይነት ፍቅርን በመሃላቸው ይተክላል፣ ፍቅርን ያሰፋላቸዋል ማለት ነው። የዚህ ስም አጠራር ጣዕሙ፣ ፍቅሩ ወይም አጠቃላይ ህይወቱ ቀኝ ብቻ ነው። ይሄንን ይመስላል። ፍቅርን የሚጨምር፣ ህይወትን የሚያሰፋ፣ ፍቅራዊ ህይወትን የሚገነባ የስም አጠራር ቃል ነው ማለት ነው። ነገር ግን ይህ ስም እንዲህ ሆኖ ሳለ እነኚህ ፍቅረኛሞች ወይም እነኚህ ባለትዳሮች፣ እነኚህ ባልና ሚስት በዚህ መልኩ እየተጠራሩ ሲኖሩ አንድ ጊዜ በሆነ ምክንያት በሚጋጩበት ጊዜ ይሄንን ስም ይቀይራሉ። በፊት ሲጠራሩበት የነበረውን የቅጽል ስም ቀይረው በዋና ስም መጥራት ከተጀመረ የችግር ምልክት ነው ይህ ማለት ነው። ችግር አለ። እንዲህ የሚሆን ምን ሲሆን ነው? ሲጋጩ፣ ሲኮራረፉ፣ እንደዚህ በቃ ሲናደዱ፣ እንዲህ ሲሉ፣ እንዲህና መሰል ችግሮች መሃላቸው ሲፈጸም ሲከሰት የቁልምጫውን ስም ትተው ወይም የቅጽሉን ስም ትተው በዚህ በነባሩ በዋናው ስም መጥራት ይመጣል። ሲኮራረፉ በሌላ ስም፣ ሲታረቁ በሌላ ስም የሚባል ጸባይ በትዳር ህይወት ውስጥ መኖር አይችልም፣ መኖር የለበትም። ምክንያቱም ባልና ሚስት ማለት አንድ ህይወት ናቸው። በኦሪት ዘፍጥረት ምዕራፍ 24 ቁጥር 2 ላይ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ተብሎ በተጻፈው ሚስጥር መሰረት ባልና ሚስት አንድ አካል ናቸው። ባልና ሚስት አንድ ሕይወት ናቸው። የሚለያቸው ሞት ነው። በአንድ ሃይማኖት ሆነው እስከተጋቡ ድረስ የሚለያቸው ሞት ብቻ ነው መሆን ያለበት ማለት ነው። ወደ ትዳር ሕይወታቸው ከገቡ በኋላ ከዛ ውጪ ምን መሆን አለባቸው? ተዋህደው ተፋቅረው በተለየ ፍቅር አብሮ መኖር አለባቸው። ተቃራኒ ነገር ሲመጣባቸው ሁለቱም ድል መንሳት አለባቸው። ስም አጠራራቸውን ማሳምሮ መጠራራት፣ በፍቅር መጠራራት፣ በፍቅር መተያየት፣ በፍቅር መተሳሰብ፣ ሲተሳሰቡ በፍቅር መተሳሰብ። ይሄ ነው ትልቁ ነገር። ሲተሳሰቡ በፍቅር መተሳሰብ፣ በንዴት፣ በኩርፊያ፣ በመሰላቸት እና በመሳሰለ በመናደድ እንደዚህ በተላበሰ መንፈስ ሆኖ አይደለም የሚረዳዱት፣ ሀሳብ የሚቀያየሩት። በዚህ መልኩ ነው መሆን ያለበት ማለት ነው። በትዳር ሕይወት ውስጥ ሰው በሚኖርበት ጊዜ ግጭት ይፈጠራል። የግጭቱ መንስኤ የሆነ ለምሳሌ ባልየው ቢሆን ባል የሆነ ጥፋት የራሱ ጥፋት ሆኖ ሳለ የራሱ ጥፋት መሆኑን ሳያውቅ የሚስቱ ጥፋት አድርጎ ሚስቱ ላይ ሊነሳ ሊቆጣት ይችላል። በዚህን ጊዜ እንደ ሰው ሰውኛ ምንድን ነው የሚሰማን? ያለ ጥፋታችን ሰው ሲነሳብን ሲቆጣን ወይ ሲሰድበን ምንድን ነው የምንለው? በጣም እንጋጋላለን፣ በጣም እንናደዳለን። እንዴት እንደዚህ እንባላለን እንላለን። እንዴት የራሱ ጥፋት ሆኖ ሳለ እኔን እንዲህ ይለኛል፣ ጥፋተኛ ሆኖ ሳለ ብለን እንናደዳለን። ይህ አይደለም በትዳር ሕይወት ውስጥ በማንኛውም ቦታ በማንኛውም ትውልድ መካከል ሊሆን የማይችል ታሪክ ነው። በሕጉ መሰረት በባዳና ባዳ መካከልም ሆነ በዘመድና ዘመድ መሀልም ቢሆን መሆን የለበትም እንኳን በትዳር ውስጥ ማለት ነው። ትዳር ደግሞ ከዚህ የተለየ ነው። ባለትዳሮች ከዚህ የተለዩ አካላት ናቸው። ምንድን ነው መሆን ያለበት? ሚስቲቱ እሱ ጥፋቱን ሳያውቅ አጥፍቶ ተነስቶ አንቺ ነሽ ይህንን ዕቃ ያበላሸሽው፣ የሰበርሽው፣ የቀደድሽው፣ የጣልሽው፣ ያጎበጥሽው፣ ያወላገድሽው፣ ያፈረስሽው ብሎ ሲቆጣ ለራሱ አጥፍቶ ሳለ አድራጊው እሱ ሆኖ ሳለ እሷ ላይ ሲነሳ በትዳር ሕይወት ጸባይ ውስጥ እዚህ ጋር ምን መሆን አለበት? እሷ ዝም ማለት አለባት። ዝም ብላ ማሳለፍ። ለምን? ቁጣው ያልፋላ። ሰውየው መቼም እንደተጋጋለ እንደተቆጣ እድሜ ልኩን አይቆይም። ለተወሰነ ጊዜ ስለሆነ ቁጣው እየወረደበት ያለው አካል መታገስ አለበት። ሰውየው ከተወሰኑ ደቂቃዎች በኋላ ወደ ራሱ ይመለሳል፣ ቢያንስ ይረጋጋል። ሰው ተናዶ የማይቀዘቅዝበት የማይበርድበት ጊዜ ስለሌለ ማለት ነው። ስለዚህ እስኪቀዘቅዝ ሲቆጣ ዝም ብላ እንደ ጥፋተኛ ሆና ጥፋቷን ተቀብላ መቆየት አለባት። የራሷ ጥፋት አድርጋው ማለት ነው። ጥፋቴ ነው ብላ ሰውየው እስኪጨርስ ድረስ። ከዚያ በኋላ ባልየው ጉዳዩን ይጨርሳል። ከጨረሰ በኋላ ለጊዜ ወደ መረጋጋት ይመጣል። ከዚያ በኋላ ምንድን ነው ማድረግ ያለባት? ይህ የትዳር ጸባይ ነው። ይቅርታ ነው መጀመሪያ የሚቀድመው ከሁሉም በፊት። አላጠፋችም። ባታጠፋም ይቅርታ ነው የምትጠይቀው። ይቅርታ ብላ አቅፋ ስማው፣ ከዚያ ቀስ ብላ የተወሰኑ 1 2 3 ደቂቃዎችን አባብላ አብራው ቆይታ አድርጋ ማለት ነው። ውስጣዊ ቆይታ አብራው አድርጋ ካለች በኋላ ስለ ጥፋቱ ጉዳይ ጋር ስትሄድ፣ ወደ ጥፋቱ ክፍል ስትገባ ልትነግረው ስትሄድ እዚህ ጋም የምትጠቀመው ጥበብ ሊኖር ይገባል። እሱ ተረጋግቷል ብላ ይሄ ጥፋት እኮ የኔ ያልነበረም ያንተ ነው ማለት የለባትም። ምንድነው ማድረግ ያለባት? ወደ መጀመሪያው ጉዳይ ወደ ጥፋቱ መነሻ እሱ ጋር ትሄድና ምን ትለዋለች? ስታስታውሰው እንዲህ እንዲህ የነበረው እንዲህ ይሁን ብለህ ነበር አይደለ? አዎ ነው የሚላት። እሷ እንዲህ ስትለው ማለት ነው። አሁን እያስታወሰችው ነው ማለት ነው። እንዲህ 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 የሆነው እኮ እዚህ ጋር ይሄ ነገር የተሰበረው አንተ እንዲህ እንዲህ እያደረግክ በነበረ ጊዜ እኮ ነው ይሄ ነገር የተቀደደው፣ አንተ እዚህ ጋር በዚህ ጊዜ እንዲህ እንዲህ ስታደርግ በነበረ ጊዜ ነው። በዚያ ምክንያት እንዲህ ሆኖ ተሰበረ፣ በዚያ ምክንያት እንዲህ ሆኖ ተቀደደ፣ ተወላገደ ብላ ታስረዳዋለች። ከዛስ ምንድነው የሚለው እሱ? አዎ አዎ እያለ ይቀበላታል። ያንን የተሰበረው፣ የተቀደደው፣ የተጎዳውን ዕቃ ንብረት እና እሱ የተናደደበትን ተሳስቶ ተናዶ የተቆጣበትን ነገር ታገናኝለታለች። በዚህን ጊዜ ምንድነው የሚፈጠረው? ይህ ሰው ተቃራኒ ሆኖ ይነሳና መንፈሱ ሁሉ ተቀይሮ የራሱን ጥፋት መሆኑን ይረዳል። ሁለተኛ በራሱ ጥፋት በእሷ ላይ ተነስቶ እሷን እንደተቆጣት፣ በእሷ ላይ ክፉ ቃላትንም ይሁን መካከለኛ ቃላትንም ይሁን እንደተናገረ ያስተውላል። ከዛ ወዲያው በፍቅር በትህትና ተመስጦ ብድግ ብሎ እሷን ይቅርታ ይጠይቃታል። እንደገና ከውስጡ የማይጠፋ ማህተም ሆኖ ይቀመጣል፣ ውስጡ ማለት ነው። ምንድን ነው እሱ? የእሷ ትህትና፣ የእሷ በትዕግስት መቀበሏ፣ በጸጋ መቀበሏ፣ እስኪጨርስ ንዴቱን እስኪጨርስ እንኳን የመቆየቷ ታሪክ ከልቦናው ላይ ተመዝግቦ ታትሞ ይቀመጣል። እስከ ዕለተ ሞቱ እንኳን የማይጠፋበት ማህተም ሆኖ ነው የሚቀረው ልቡ ላይ ማለት ነው። በዚህ በጥበብ ከዚህ ሰዓት ጀምሮ ይህ ሰው ይወድቃል። በቃ ከዚያ ጊዜ ጀምሮ አይደለም እሱ አጥፍቶ በጥፋቱ ተሳስቶ እሷ ላይ መቆጣት ይቅርና እሷ አጥፍታ ቢያገኛት እንኳን የኔ ይሆን እንዴ የማለት ጸባይ ከውስጡ ይፈጠርለታል። አያምንም ራሱ ማለት ነው። አጥፍታ ሁሉ ማለት ነው። ይህንን ሁሉ የሰራ ምንድን ነው? ጥበብ ነው ማለት ነው። እዚህ ጋር ወንድን ጥፋተኛ አድርገን ነው ምሳሌ አድርገን እየተነጋገርነው እንጂ ከሴትም ጥፋቱ ሲመጣ ወንድም እንዲህ ሆኖ እንዲህ አድርጎ መቀበል አለበት። በእንደዚህ አይነት ጥበብ መመራት አለበት ትዳር ማለት ነው። ይህ የትዳር ጸባይ ነው። ትዳር ውስጥ ችግሮች ሲፈጠሩ በዚህ መልኩ ነው መቀረፍ ያለበት እንጂ አንደኛው አካል የራሱን ጥፋት የሁለተኛ ጥፋት አድርጎ ሲቆጣ፣ ሁለተኛው ጥፋት ደግሞ የኔ አይደለም ብሎ ግሎ መልስ መመለስ የለበትም። በቃ በትህትና መቀበል። ለምን ንዴቱ ሰውየው የተናደደበት ጊዜ ይበርዳል። የሚበርድበት ደቂቃዎች ይደርሳሉ። ሰዓት አይደለም ያውም ወይ ቀናት አይደለም፣ ቀናት አይደሉም፣ ሰዓታት አይደሉም፣ ደቂቃዎች ናቸው ሰውየውን የሚያበርዱት ማለት ነው። ሰው በተናደደበት ዕለት ነው ተናዶ የሚጋጋለው። በተቃራኒ ደግሞ ያ ነገር አልፎ ሰላም የሚሆንበት ሰዓት ደግሞ ደቂቃዎች ደግሞ ይደርሱለታል። ያን የታገሰን ማሳለፍ እንዲህ አድርገን እናሸንፋለን። ይህን ሁሉ የሚሰራ ምንድን ነው? ፍቅር ነው። ፍቅር ሁሌ አሸናፊ ነው። ፍቅር እንኳን ሰው አምላክንም አሸንፎታል። ከዙፋኑ አውርዶ ገሎታል፣ እስኪሞት አድርሶታል። ቢነሳም አምላካችን ማለት ነው። ስለዚህ ፍቅር እግዚአብሔርንም ያሸነፈ ጀግና ነው እንኳን እኛ ማለት ነው። ስለዚህ በፍቅር በጥበብ ነው መኖር፣ አብሮ መኖር ማለት ነው። ወደ ዋና ነገራችን ስንመለስ የቅጽል ስም ወይም ደግሞ የቁልምጫ ስም የሚባለው ቅድም መግቢያችን ላይ እንዳልነው ለትዳር ሕይወት እጅግ ወሳኝ ስም ነው። የትዳር አጣፋጭ ነው፣ ቅመም ነው ብለናል። በቃ ያ ነው ማጣጣሚያ ነው ይህ ስም ማለት ነው። ስለዚህ በዚህ በትዳር ሕይወት ውስጥ እነኚህ ስሞች ሲወጡ አስበንበት ነው ማውጣት ያለብን ማለት ነው። ስለዚህ ወደ መፍትሄው ስንመጣ አንደኛ መፍትሄው ምንድን ነው? በማንኛውም ጊዜ ባልና ሚስት በቅጽል ስም መጠራራት ከጀመሩ እስከ መጨረሻ ድረስ በዛው ስም መሆን አለበት የሚጠራሩት ማለት ነው። ሲጋጩ ስሙ ከተቀየረ መሆን የለበትም። አንዳንድ ባለትዳሮች እስኪጋጩ ድረስ በቅጽል ስም ይጠራራሉ። ከተጋጩ በኋላ ወይም ከተኮራረፉ በኋላ ደግሞ ስሙን ቀይረው ምን ያደርጋሉ? በዋና ስም በነባር ስም ይጠራራሉ። ይህ እጅግ በጣም ስህተት ነው። ለትዳሩ ጸር ነው የሚሆነው። ለምን? መገፋፋትን መራራቅን እያሰፋባቸው ይሄዳል። መሆን የለበትም። ስለዚህ ምን መደረግ አለበት? በሚኮራረፉበት ጊዜም ወይም በሚጋጩበት ጊዜም ሆነ በሰላማዊ ሕይወት በሚኖሩበት ምዕራፋት ውስጥም ሆነ በማንኛውም ጊዜ በዚህ በጀመሩት ስም አጠራር አካሄድ ነው መሄድ ያለባቸው፣ መኖር ያለባቸው። በሰላማዊ ጊዜያቸውም በሱ መጠራራት፣ ሲኮራረፉም በሱ መጠራራት ነው ያለባቸው። እንደዛ ነው መፍትሄ የሚሆነው ይሄ ነው። ምክንያቱም ምንድን ነው የሚፈጥር ነገር አለው። እሱም መጀመሪያ ላይ ቅድም መግቢያ ላይ ብያለሁ። ይህ የቁልምጫ ስም ወይም ቅጽል ስም የሚባለው የፍቅረኛሞች አጠራር ቃል የትዳሩ አጣፋጭ ቅመም ነው ብያለሁ። ይህ ስለሆነ እነኚህ ሰዎች ከተኮራረፉ በኋላ እሷም በቅጽል ስም ስትጠራው እሱም በቅጽል ስም ሲጠራት ሁለቱም በፍቅር የመሸነፍ advantage ኣቸው ይሰፋል ማለት ነው። በዛን ጊዜ ምን ይመጣል? ጥሉ ይረሳል፣ ግጭቱ ይረሳል። በቃ ስሙ ራሱ አስታራቂ ነው ማለት ነው። እንዲህ ያደርግና ያ ቅጽል ስም ያስታርቃል። ስለዚህ የቅጽል ስም ለትዳር ሽማግሌው ዳኛው ነው ማለት ነው። ዳኛ ነው የሚሆነው። የሁለቱም አካላት ፍቅር እውነተኛ ሕይወት ላይ የተመሰረተ ከሆነ የቁልምጫ ስም አጠራራቸው ቃሉ ራሱ ዳኛ ነው ማለት ነው። ጠባቂያቸው ነው፣ አጥራቸው ነው። ሁሌ በዚህ ውስጥ እንዲኖሩ ያደርጋቸዋል፣ በሰላም በፍቅር ብቻ ማለት ነው። ስለዚህ በሚጋጩበት ጊዜ፣ በሚኮራረፉበት ጊዜ መጠራራት ያለባቸው በዛው በነበረ በፍቅር ለእርስ በርሳቸው ባወጡት ቅጽል ወይም ቁልምጫ ስም መጠራራት አለባቸው ማለት ነው። ስላኮረፈችው በዋና ስሙ ቀይራ መጥራት የለባትም። ስላኮረፋት ዋና ስሙ ቅጽል ስሟን ቀይሮ በዋና ስሟ መጥራት የለበትም ማለት ነው። ሁለቱም በዛው እየተጠራሩ ሲሄዱ ያ ነገር ይጠፋል። ጠፋ ማለት ቀልጦ ጠፋ ማለት ነው። እንደዚህ ነው የሚሆነው። ስለዚህ በነባሩ ስም መጠራራት በፍጹም የለባቸውም ማለት ነው። ሲጣሉም ሳይጣሉም ተመሳሳይ መሆን አለበት የቅጽል ስም አጠራራቸው ማለት ነው። ወደ መፍትሄ ሁለት ስንመጣ ደግሞ የቁልምጫው ስም ወይም የቅጽል ስሙ ወይም የፍቅር ልዩ ስም አጠራሩ ስናወጣ መጀመሪያ ማለት ነው ስናወጣ አስበንበት ማውጣት መቻል አለብን። አንዱ የትዳር ጠንቅ የሚሆነው ይሄ ነው። ስሙን ጠንቅቀን አስበንበት ማውጣት አለብን። ያ ማለት ቅጽል ስም ሲባል ወይም ቁልምጫ ስም ሲባል በነባሩ ስም ላይ ለምሳሌ ተደርቦ የሚወጣ ስም ቅድም እንዳልነው ሳሙኤል የሚለውን ሳሚ ብለን፣ ኤርሚያስ የሚለውን ኤርሚ ብለን እንጠራለን። በዚህን ጊዜ ስንቀጽል ማለት ነው ስሙ ከተቀጸለ በኋላ ወይም ከተቆላመጠ በኋላ ሁለት ትርጉም የሚሰጥ ስም ሊሆን ይችላል። ሁለት ትርጉም ግራ ቀኝ መጠራት የሚችል ግራ ቀኝ ያለው ስም መሆን የለበትም። ቀጥተኛ ስም ብቻ፣ ቀጥተኛ ትርጉም ያለው ብቻ ማውጣት ነው ያለብን። አንዱ ወደ ክፉ ይተረጎማል፣ አንዱ ወደ ቀኝ ይተረጎማል። እንደዚህ አይነት ቅጽል ስም ማውጣት የለብንም። ስለዚህ ቅጽል ስም ስናወጣ ወይም ቁልምጫ ስም ስናቆላምጥ ማድረግ ያለብን ከማውጣታችን በፊት ልናስብበት ልንተረጉመው ይገባል። ለይተን ማወቅ አለብን የስሙን ትርጓሜ ማለት ነው። ትዳር ብዙ ነገር ይፈልጋል። የኛ ትዳር ከኛ አልፎ ለሌሎችም ደግሞ የህይወት አርአያ ሊሆናቸው ይገባል። ትዳራችን ለሌሎች ምሳሌ መሆን አለበት። መልካም ምሳሌ መሆን አለበት። መልካም አርአያ መሆን አለበት። የጥሩ ነገር መማሪያ፣ የጥሩ ነገር ምሳሌ፣ የጥሩ ነገር መነሻ መሆን አለበት። አፍርቶ ፍሬውን ማሳየት አለበት። ሌሎችም ከሱ እየተማሩ እሱን የመሰለ ፍሬ እንዲያፈሩ፣ እሱን የመሰለ ትዳር እንዲይዙ የሚሆን ትዳር መሆን መቻል አለበት ማለት ነው። ለሌሎችም እንዲዳረስ share አድርጉልን። እናመሰግናለን።